ይስሐቅ እሸቱን ተጠንቀቁት ምናምን አይነት ንግግሮች ተናግሯል። እኔ እንደዛ አይደለም አላማዬ። ከዛ ይልቅ የተናገራቸው ላይ ያንጸባረቃቸውን ስህተቶች፣ በተለይ ደግሞ ስለ ውይይታችን የተናገረውን ነገር ትክክል አለመሆኑን ለማሳየት ነው። በነገራችን ላይ ሰዎች comment ሲሰጡ ምን ሲሉ መልሳለሁኝ ወይም ደግሞ ሀሳባቸውን ለማስተካከል እሞክራለሁኝ። ያንንም አደርገው ብዥታ አለ ብዬ ስለማስብ ነው። ሰዎች የሆነ
ሰላም አለይኩም ወራህመቱላሂ ወበረካቱ። አሁንም ኢስሐቅ መልሶ ስህተት እየሰራ ነው። ለሁሱ አሁንም መልሶ መልስ ሰጥቷል። ሁሱ በተናገረው ንግግር ላይ አሁን ማለት ውይይት እያለ ሰዎች ላይ ሹባት እየፈጠረ ነው ብሎ ተጠንቀቁ ብሎ ሁሱ ቪዲዮ ሰርቶ ነበር። ለዛ ለቪዲዮ አሁንም ምላሽ ኢስሐቅ መልሶ ቪዲዮ ሰርቷል ማለት ነው። አሁንም ብዙ ስህተቶችን እየሰራ ነው ኢስሐቅ። እሱም አሁንም በመውሊድ ጉዳይ እየተናገረ ያለው ነገር ምንድን ነው? ሁሱ በቃ መውሊድ ኺላፍ የለውም፣ ዑለማዎች የተስማሙበት ነገር ነው፣ ቢድአ ነው በሚለው እንዴ እንዲያውም ዑለማዎች ተካልፈውበታል፣ ያ ማለት መረጃ አለ እያለ ነው አሁንም ኢስሐቅ ማለት ነው። እና ቪዲዮውን እስከ መጨረሻው ስሙት እና እናንተም ያላችሁን ሀሳብ አስተያየት comment ላይ አስቀምጡ። አሁንም ኢስሐቅ ያው የሽብሀት እየፈጠረ ነው ያለው ማለት ነው።
ነገር ለምን እንናገራለን? የመውሊድ ጉዳይ ላይ ኺላፍ እንዳለ የማያውቅ ሰው አለ እንደ ዓለም ላይ? ዑለሞች በዚህ ጉዳይ ላይ እንደተካለፉ የማያውቅ አለ እንዴ? ይህንን እንዴት ነው አንድ ሰው ላያውቅ የሚችለው? ትንሽ ቂራአት ላይ ያሳለፈ ሰው እንዴት ይህን አያውቅም? እንኳን በቂራአት ያለፈ ሰው ይቅርና ፌስቡክ ላይ እንኳን 3 ቀን ያሳለፈ ሰው እኮ ይገባዋል በጣም ብዙ ኺላፍ እንዳለ ማለት ነው። ግልጽ ቢድዓ ነው ብሏል። እሺ፣ ኺላፍ ያለው ማለት ዑለሞች ባተረጓጎም ያልተስማሙበት ማለት ነው አይደል? ስለዚህ እንዴት ነው ኺላፍ የሌለው በመውሊድ ዙሪያ? ዑለሞቹ ኺላፍ የላቸውም ወይ? ራሱ ደግሞ ይመሰክራል እኮ በኋላ ላይ፣ ቢድዓ ራሱ መች ስምምነት ያለበት ጉዳይ ሆነና ግልጽ ቢድዓ ነው ይላል። እሺ፣ ቢድዓ ነው በሚለው እንስማማ። ከዛ ግን ዑለሞቹ ምንድን ነው የሚሉት? አይ ይሄ መልካም ቢድዓ ነው እኮ ነው የሚሉት። እሱም በኋላ ላይ ራሱ ይጠቅሰዋል ደግሞ፣ የሚገርመኝ ማለት ነው። እንዴ፣ እነ ኢብን ሀጀር እንደዛ ማለታቸውን ካወክ ለምንድን ነው በዑለሞች መካከል ኺላፍ ያለበት አይደለም የምትለው? እንደዚህ አይነት እርስ በርሱ የሚጋጭ አመለካከት እንዴት በአንድ ሰው አንደበት ውስጥ ሊታይ ይችላል? ግራ ነው የሚገባኝ። ቢድዓ ራሱ ስምምነት ያለበት አጀንዳ አይደለም። ምክንያቱም ብዙሃኑ ዑለሞች፣ እንደውም ብዙሃኑ ዑለሞች ቢድዓ ይከፈላል ብለው ነው የሚያምኑት። ጥሩ ቢድዓም አለ፣ መጥፎ ቢድዓም አለ ብለው ነው የሚያምኑት። ኢማም ሻፊዒን ጀምሮ ከሰለፎች መካከል ማለት ነው። ሌላው ቀርቶ ዑመርም እንዲህ ብለዋል፣ ኢብን ዑመር እንዲህ ብለዋል እየተባሉ የሚመጡ ብዙ ተፍሲሮች አሉ ከሰሃቦች ጀምሮ ማለት ነው። እንደውም በቢድዓ ዙሪያ ያለው ክርክር ቀላል እንዳይመስላችሁ፣ ጠንካራ ጠንካራ መረጃዎች የሚመጡበት ነው። ኢንሻአላህ እሱም በስፋት ከአሁን በኋላ በሚኖሩት ውይይት ስለምናየው በቀላሉ መመስከር የሚቻል ይሆናል። ግን ይህን ያክል ቢድዓቱል ሐሰና ነው፣ መውሊድ መልካም ቢድዓ ነው ብለው የሚያምኑ ዑለሞች እንዳሉ ያውቃል ሁሱ፣ ይጠቅሳቸዋልም እኮ እሱ ኢብን ሐጀር፣ ነወዊ ብሎ ይጠቅሳቸዋል። ታዲያ ካወክ ለምንድን ነው ኺላፍ የለውም የምትለው ነው? ወይስ የኢብን ሐጀርን ኺላፍ እንደ ኺላፍ አትቀበለውም? ተራራ የሆኑ ዑለሞች ናቸው። እውነቱን ለመናገር እንደውም በአቋም ደረጃ ካየነው መውሊድን የደገፉት ዑለሞች አሁን በዘመናችንም በድሮም ብንል በጣም ብዙሃኑን ቁጥር የሚይዙት እነሱ ከመሆናቸው አንጻር እንዴት ነው ኺላፍ የለውም ብሎ ድርቅ ማለት ያስኬዳሉ? ሐቂቃ እውነታውን የሚያንጸባርቅ ነገር አይደለም ነው። ሙዚቃን የሚያራምዱ ሰዎችን ለማፈመስ ብዙ ደከመ አለኝ። አጀንዳ የፈትዋ አምባገነንነት እንደሆነ ተናግሬያለሁ። እኔ ግለሰብንም ለመከላከል ምንም አጀንዳ የለኝም። ኡስታዝ አደም በራሱ ራሱን ችሎ የሚቆም ሰው ነው። በነገራችን ላይ በጣም ለሙግትም ብዙ ምንድን ነው ግብዣ ሲያደርግ የነበረ ሰው ነው። የኔን ድጋፍ የሚፈልግም ሰው አይደለም። እውነቱን ለመናገር በዒልም በኩል ብዙ ተሳትፎ ያለው ራሱን ንግግር ግን በጣም ብዙ ግልጽ ስህተቶች ስላሉት እነዛን ስህተቶች እርማት ለመስጠት ነው አመጣጤ። እዚያ ላይ ሀሳቤን አካፍላችኋለሁ። ለማስጠንቀቅ አይደለም። እሱ ምናልባት ይስሐቅ እሸቱን ተጠንቀቁት ምናምን አይነት ንግግሮች ተናግሯል። እኔ እንደዛ አይደለም አላማዬ። ከዛ ይልቅ የተናገራቸው ላይ ያንጸባረቃቸውን ስህተቶች፣ በተለይ ደግሞ ስለ ውይይታችን የተናገረውን ነገር ትክክል አለመሆኑን ለማሳየት ነው። በነገራችን ላይ ሰዎች comment ሲሰጡ ምን ሲሉ መልሳለሁኝ ወይም ደግሞ ሀሳባቸውን ለማስተካከል እሞክራለሁኝ። ያንንም አደርገው ብዥታ አለ ብዬ ስለማስብ ነው። ሰዎች የሆነ ብዥታ ይዘው ይመጣሉ። ስለዚህ ያንን ነገር ማጥራት፣ ዓላማችንን እንዲያውቁት ማድረግ ተገቢ ስለሆነ ከዛ አንጻር ነው የማደርገው። አንዳንዴ ሰዎች እልህ ተያይዤ ምናምን ይመስላቸዋል comment የማደርገው። እኔ እንደዛ አይነት ባህሪ ኖሮኝ አይደለም። ግን ሰዎች የተሳሳተ አመለካከት ሲኖራቸው ግልጽ ማድረጉ ኸይር ነው በሚል ነው። ስለዚህ የሀሳብ ልዩነትን ኢንሻአላህ የመጥላት ባህሪ ልናዳበር አይገባም።
በጥቅሉ እንሂድና ወደ ቪዲዮ ምን አለ የሚለውን ዝርዝር አንድ ባንድ እያየን እንመልከት።
ዙሪያ ነበር እስከ ዛሬ እንትን ሲል የነበረው። አሁን ደግሞ ኺላፍ ያላቸውን ጉዳዮች አወያያለሁኝ በማለት የራሱን ሰዎች፣ የዛው የአህባሽ ሰዎች ሰብስቦ የሱና ሰዎችንና የአህባሽ ሰዎችን አወያየሁ እያለ ይሄን እየሰራ እንደሆነ አይቻለሁኝ። ፌስቡክ ላይ አንዳንድ ሰዎች share ምናምን አድርገውት።
እሺ፣ እዚህ ላይ ያነሳውን እንመልከት። ኺላፍ ላይ አወያያለሁ በሚል የአህባሽ ሰዎችን ሰብስቧል ብሎ ተናግሯል። ስህተት ነው። እኔ የሰበሰብኩት በአቋም ዙሪያ ነው፣ በሰዎች መዝሀብ ዙሪያ አይደለም። አቋሞች አሉ የሚወሩባቸው። በዛ አቋም ላይ የተለያየ አይነት አቋም ያላቸው ሰዎች መጥተው ይወያያሉ። ስለዚህ በመዝሀብ ዙሪያ አይደለም ውይይቱ፣ በተለያዩ አቋሞች ዙሪያ። ግን አንዳንድ ጊዜ በመዝሀብ የሚያዙ አቋሞች እኛ ሀገር ላይ ስላሉ በመንሃጆች መካከል የሚደረግ ውይይት ሊመስለው ይችላል። ያ ሳይሆን በአቋሞች ዙሪያ የሚደረግ ግንኙነት ነው፣ ማን ነው ውይይት ነው። ያንን መረዳት ያስፈልጋል። ከዛ ውጭ አሻሪያውን ሁሉ አህባሽ እያሉ ሰይሞ መምታት ይሄ አጉል አራድነት ነው ብዬ ነው የማስበው። አህባሽ ሲባል ሌላ ራሱን የቻለ ጀምዕየት መሻሪዕ አልኸይርያ አልኢስላሚያ የራሱን የቻለ ከሊባኖስ ፕሮጀክት ያለውና ከአሁን ቀደምም በስፋት ስንታገለው የነበረው አስተሳሰብ ነው። ያ ሌላ ጉዳይ ነው። እንደውም ከተክፊር ጋር የተያዙ ብዙ ችግሮች አሉት። ከዛ ውጭ ግን normal አሻሪ ማቱሪዲ ተብሎ የሚታወቀው የማህበረሰብ ክፍል አብዛኛው ሙስሊም የሚታወቅባቸውን ነገሮች ግን አህባሽ ብሎ በዛ ሰይሞ ለማጥቃት መሞከር ይሄ ከቅርብ ጊዜ ወዲህ እየተለመደ የመጣ ስህተት ነው። ይሄ ሁለቱ የሚገናኝ ነገር አይደለም። የቀድሞውን ትግል መጥለፍም ነው። ይሄ ቀደም ተብሎ አህባሽ ተብሎ የተደረገውን ትግል ከዛ ጋር ሰዎችን ለማነጻጸርና ለማሳሳት አይነት አንድምታ ያለው በጣም ትክክል ያልሆነ ነገር ነው። ይሄ ትግል ከመጥለፍ ጋር የሚገናኝ ነገር ነው። ስለዚህ አህባሽ ተብሎ ከአስተሳሰቡ ጋር የሚደረግ ውይይት ምንም ካለ ያ ነው። ከዛ ውጭ ግን አሻሪያውን በሙሉ ግን አህባሽ እያሉ እየሰየሙ ለማጥቃት መሞከር ይሄ ከቅርብ ጊዜ ወዲህ እየተለመደ የመጣ በጣም የተሳሳተ trend ነው። ሊታረም ይገባል ብዬ አስባለሁ። ሁለቱ የሚገናኙ ነገሮች አይደሉም። የሱና ሰዎችንና የአህባሽ ሰዎችን አወያየሁ እያለ ነው ይላል። እኔ እንደዛ ብዬ ተናግሬ አላቅም። ከየት አምጥቶት እንደሆነ ባውቅ ደስ ይለኛል። እኔ የተለያየ ፊቅሃዊ አቋም በተለያዩ አቋሞች ዙሪያ ልዩነት ያላቸውን ሰዎች ነው ሰብስቤ እያወያየሁ። ማንንም አህባሽ ብዬ አልሰየምኩም። ማንንም ሱፊ ሰለፊ እያልኩም አልሰየምኩም። ለምሳሌ መውሊድ አንድ የምንወያይበት issue ነው። መውሊድን የሚደግፉ ሰዎች መዝሀባቸው ምንም ሆነ ምን መጥተው ይወያያሉ። የሚከለክሉም ትክክል አይደለም የሚሉም፣ አይ ሁለቱም ችግር የለውም የሚሉም ሁሉም ሰዎች በአቋማቸው መሰረት መጥተው ይወያያሉ። እኔ ያደረግኩት ያ ነው እንጂ አህባሽና ሰለፊና እያልኩኝ እንደዚህ አይነት የማወያየት አቅጣጫ አልተከተልኩም። ሀሳብ ላይ ነው የምንወያየው። እዛ ሀሳብ ላይ ግን ሰዎች ተቧድነው ከመጡ እኔ ምንም ማድረግ አልችልም። የእኔ ስራ ማወያየት ስለሆነ ማለት ነው። ከዛ ውጭ ደግሞ የሱና ሰው ብዬ የሰበሰብኩትም የለም፣ አህባሽም ብዬ የሰበሰብኩት የለም፣ የሱና ሰው ብዬ የሰበሰብኩትም የለም። የሱና ሰው ምንድን ነው ትርጉሙ ራሱ አይገባኝም። የሱና ሰው ለእኔ ሁሉም ሙስሊም ሐዲስን የሚቀበል ሰው ሁላ የሱና ሰው ነው ለእኔ። ምናልባት እንግዲህ በሁሱ ዘንድ የሱና ሰው ማለት ሌላ ትርጉም ሊሰጠው እንደሚችል አይጠፋኝም። ያንን definition ግን አልቀበልም። እኔ መጀመሪያ የሱና ሰው ለእኔ ሁሉም ሙስሊም የሐዲስ ዘርፍን እስከተቀበለ ድረስ፣ ምክንያቱም ያንን የማይቀበሉ የተለያዩ ጀማዎች ይኖራሉ። እኔ ግን አህለ ሱና ወልጀማዓ በሚል በሚታወቀው ሐዲስን እኛ በምናውቀው መልኩ በኩቱቦቹ የሚቀበል፣ የተፍሲር ልዩነት ቢኖረውም እኔ ለእኔ የሱና ሰው ነው። ስለዚህ እኔ በመጀመሪያ ደረጃ የሱና ሰው አህባሽ እያልኩኝ አልሰበሰብኩም። ይሄ የተሳሳተ ነገር ነው። በቋንቋም ጭምር ልክ አይደለም ብዬ ስለማምን ማለት ነው። ራስን የሱና ጠበቃ ሌላውን ደግሞ ልክ ሌላ ነቢይ የሚከተል ማስመሰል fair አይደለም። ሱና ማለት ያው የነቢዩ ሰለላሁ ዐለይሂ ወሰለም ሱና አይደል? ሁላችንም እኮ ነቢያችን እሳቸው ናቸው። ከእሳቸው ውጭ አለ እንዴ? ረዲቱ ቢላሂ ረበን፣ በአላህ ጌትነት ወደናል። ወቢልኢስላም ዲነን፣ በእስልምና ሃይማኖት ወደናል። ወቢሙሐመድን ነቢየን ወረሱላ፣ የነቢዩን ሰለላሁ ዐለይሂ ወሰለም መልእክተኝነት፣ ነብይነት ወደናል። ይሄ ሁሉም ሙስሊም ከፊት ይዞት የሚወጣው ነገር ነው። ስለዚህ የሱና ራስን የሱና ጠበቃ ሌላውን ደግሞ የሱና ጠላት አድርጎ መሰየም ራሱ ይሄ እየታገል ነው ያለው ችግር ነው። የፈትዋ አምባገነንነት የሚለው ትግል ይህንን ነው በዋነኝነት የሚመለከተው ማለት ነው። እና ይህንም መስማት በጣም ያሳዝናል። ከዛ ውጭ ደግሞ ፌስቡክ ላይ share አድርገውት አይቻለሁ ነው ያለው። ተባራሪ ቪዲዮ አይቶ መፍረድ ተገቢ ነው ወይ? የማጣራት ባህሪ ነው አይደል? ነቢያዊ መንገድ ነቢ ሰለላሁ ዐለይሂ ወሰለም አጣሩ ነው አይደል የሚሉት? ቁርአኑም ቢሆን ፈተበየኑ ይላል። በደንብ አጣሩ ሰዎችን ከመክሰስ በፊት። ዝም ብሎ ፌስቡክ ላይ ተባራሪ ቪዲዮ አይተህ ከምትፈርድ ምናልባት ዩቱብ ገብተህ ወይ ፌስቡክ ላይ ቪዲዮን ልታገኘው ትችላለህ። ወይም ደግሞ ውይይቱን አይተህ እስቲ ምንድን ነው የሚወራው ብለህ ማየት ነው እንጂ ተባራሪ ቪዲዮ አይተህ መፍረድና ይህንን አምጥተህ የሆነ ተባራሪ ቪዲዮ አይቼ ነው ብሎ መናገር ራሱ fair ያልሆነ ነገር መሆኑ ሊታወቅ ይገባል ማለት ነው። ብዙ ተከታይ ያለው ሰው ነው፣ የ1 ሚሊዮን ተከታይ ያለ ሰው ነህ። ከመፍረድህ በፊት ዘርዘር አድርጎ ማየት፣ ማጣራት፣ ምንድን ነው ብሎ ማየት፣ ዞር ዞር አድርጎ ማየት ይጠቅማል ማለት ነው። እንዲሁ በቶሎ ለፍርድ ከመቸኮል ይልቅ ከዛ አንጻር በጣም የተሳሳተ ሆነብኝ። ይሄ እንቀጥል።
አንደኛ الخلاف لا يحتج بها ለመረጃ የማይቀርብ ነው። በኺላፍ ጉዳይ ላይ የተነሱ የዑለሞች ንግግር عندنا كتاب الله وسنة رسوله صلى الله عليه وسلم وإجماع المسلمين። النص والإجماع هو الدليل። ማስረጃ ብሎ ማለት ቁርአንና ሐዲስ ላይ በኢጅማዕ የጸደቀ ነገር ነው።
ጥሩ። ይሄንን الخلاف لا يحتج به የሚለውን በኋላ ድጋሚ ስለሚያመጣው እሱ ላይ ድጋሚ አስተያየቴን እሰጣችኋለሁ። ግን ምንድን ነው እያለ ያለው? እኛ ዘንድ ያላህ መጽሐፍ፣ የረሱል ሱናና የሙስሊሞች ኢጅማዕ ወይም ስምምነት አለ ይላል። ሁሉም ዘንድ እኮ አለ። ሁሉም ዘንድ ቁርአንና ሐዲስ አለ። ሰዎች ለምንድን ነው ከራሳቸው መንሃጅ መዝሀብ ውጭ ያለውን በሙሉ ከቁርአን ከሐዲስ ውጭ እንደሆነ የሚያስቡት? ለምን እንደዛ ይደረጋል? ለምንድን ነው ራስን ብቸኛ የእስልምና ጠበቃ፣ ራስን ብቸኛ በቁርአንና በሐዲስ በደሊል የሚያምን የሚደረገው? ይሄ ራሱ በጣም የተሳሳተ አመለካከት ነው። ሁሉም ዘንድ ቁርአንና ሐዲስ አለ። እኔ ብቻ የሚለው ትርክት ራሱ ትክክል አይደለም፣ ችግር ነው። እሱን ችግር ነው ለመፍታት እየጣርን ያለ ነው። ተጨባጩንም አያሳይም። አንድ ልክ አንተም ደሊል የምትለው የምትጠቅሰው ሐዲስ፣ ተፍሲር፣ የዑለማ ንግግር እንዳለ ሁላ ሌሎችም ዘንድ አለ። ይህንን ስፋት፣ የቀልብ ስፋት ለምንድን ነው ሰዎች ከብዶ የሚታያቸው ማለት ነው? ከዛ ውጭ ደግሞ የራስን አቋም ሁሌ የኢጅማ አጀንዳ ማድረግ፣ በቃ በዑለሞች ዘንድ ስምምነት ተገኝቶበታል ማለት ስምምነት ያልተገኘበትን አጀንዳ ቀጠዒ አስመስሎ ማቅረብ፣ ሹብሃ ያለበትን ዑለሞች በተለያየ መልኩ የፈሰሩትን አጀንዳ ሁሉ በቃ በነሻጣ ሁሉንም ነገር በቃ ቀጠይ ነው፣ በቃ በትክክል ተብራርቷል፣ ኢጅማዕ ምናምን እያሉ ማቅረብ ትክክል አይደለም። ይሄ ነው፣ ይሄ absolutism ነው አንዱ ችግሩ። Absolutism ማለት በቃ ከኔ ውጭ ያለው በሙሉ በቃ ባጢል ነው፣ ፈራሽ ነው፣ በቃ ብቸኛው ትክክለኛ አቋም የኔ ነው። የለም አኺ፣ በፊቅሃዊ ጉዳዮች እንደዚህ አይነት በጣም ትምክህት ነው የሚሆነው። ማለት የራስን ብቻ አቋም ይዘህ ሌሎችን በሙሉ ገደል መክተት ተጨባጩን የሚያንጸባርቅ አይደለም። የራስን አቋም ሁልጊዜ ያለቀለት በቃ የእስልምና አቋም አድርጎ ማየት fair አይደለም። ምክንያቱም ኺላፍ የሚባል ነገር አለ፣ ለተፍሲር አስቸጋሪ ነገሮች አሉ። ይህንም በሰፊው አብራርቻለሁ። ምናልባት ቪዲዮ ላይ ለተመልካቾች ብዙ ምንጭ መሆን የሚችሉ ቪዲዮዎች አሉ። እነሱን ማየት ይቻላል። ብቻ absolutism በጣም ትልቅ ችግራችን ነው። እኔ ብቻ ማለት ከኔ ውጭ ማንም ትክክል የለም፣ አልቋል። በቃ እኔ የያዝኩት አቋም ቀጥዕይ ነው፣ እኔ የያዝኩት አቋም ኢጅማ አለበት። ያ ይሄ ብዙ የሚያስኬድ ነገር አይደለም ማለት ነው። በትክክል ኢጅማዕ ባለባቸው ጉዳዮች ከሆነ፣ ዑለሞች በትክክል ተስማምተው በስምምነት የዘጉባቸው ጉዳዮች ከሆኑ ትክክል ነው። ከዛ ውጭ ግን ሌሎችን ገደል ለመክተት appetite ኣችን ከፍ ስላለ ብቻ በቃ ይሄ በኢጅማዕ ያለበት ነው እያሉ ሁሉንም ነገር መዝጋት ሌላ ጉዳይ ነው። ሌላው ቀርቶ አንዳንድ ጊዜ ዑለሞች ኢጅማዕ አለ ብለው ሊያስቡ ይችላሉ። ከመረጃ አለመድረስ፣ በጥቅሉ ደግሞ በጣም በተወሰነ ሁኔታ ውስጥ ሊሆን ይችላል ኢጅማዕ ያሉት። ኢጅማዕ ራሱ በጣም ብዙ እኮ ውስጡ ተፋስላቶች አሉት ማለት ነው። በሰፊው የሚታዩ ነገሮች አሉት። ስለዚህ ቶሎ በቃ issue ን ለመዝጋትና በቃ የእስልምና ብቸኛው አቋም የኔ ነው ለማለት ባንቸኩልስ? እስልምና ሰፊ ነው አይደል? ውበት ያለው በጣም ብዝሃ አመለካከት ያለው ነገር ነው እና ያንን በግድ ካላጠበብን እያልን መታገል fair ያልሆነ ነገር ነው። እንቀጥል።
ኺላፍ ባላቸው ጉዳዮች ላይ الخلاف لا يحتج بها اختلافات العلماء በዑለሞች መካከል ኺላፍ ያለ ነው። ይሄን ኺላፍ እኔ ያቆመዋለሁ እያለ ነው ሰውየው። አንተ አይደለህም እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ ኢማም አቡ ሐኒፋ፣ እነ ኢማሙ ማሊክ አላቆሙት።
ጥሩ፣ እንግዲህ ተመልከቱ። الخلاف لا يحتج به ብሏል። ኺላፍ ለመረጃነት አይበቃም ወይም ደግሞ እንደ ሑጃ ተደርጎ መከራከሪያ ተደርጎ አይመጣም የሚል መርህ ነው። ይህ የታወቀ መርህ ነው። ይህ መርህ ዓላማው ተሳሁልን ወይም ደግሞ መዘናጋትን፣ በሁሉም ጉዳይ በቃ ኺላፍ አለበት እያሉ መሽሎክን ለመከላከል የተቀመጠ የፍቅህ መርህ ነው። ግን ይሄ መርህ ብቻውን የሚቆም መርህ አይደለም። ከሌሎች ፍቅሃዊ መርሆች ጋር ተሰናስሎ የሚሄድ መርህ ነው። አንተን specific በሆነ ጉዳይ ላይ የሚደግፍህን መርህ ብቻ አውጥቶ ወስዶ እንደ ብቸኛ መርህ አድርጎ ማቅረብ fair አይደለም። የፍቅህ መርሆች ተናባቢ ናቸው፣ እርስ በርስ የሚደጋገፉ ናቸው። ለምሳሌ በአንድ በኩል ይሄ እንደሆነ ሁሉ በራሱ ኺላፍ አለው ብቻ የሚለው ብቻውን እንደ መረጃ የሚቆጠር ነገር ባይሆንም በዛው ልክ ደግሞ لا إنكار فيما اختلف فيه፣ ይህም ደግሞ መርህ ነው። ዑለሞች በተካለፉበት ጉዳይ ላይ ኢንካር የለም፣ አንዱ ሌላውን ማውገዝ የለም የሚለውም መርህ ነው። ስለዚህ ስትቀበል ሁሉንም መርህ መቀበልና በመካከላቸው ያለውን ተዋዙን መመዛዘንና መናበብ አብሮ ማስኬድ ይገባል ማለት ነው እንጂ አንዷን መርህ ብቻ ይዘህ ከዛ ውጭ ያለውን ሁሉ ገደል መክተት fair አይደለም። ስለዚህ በመውሊድ ጉዳይ ሌሎችን ኢንካር ስታደርግ በዛ በኩል ደግሞ የጣስከው ሌላ የፊቅህ መርህ እንዳለ ለምን አትረዳም? لا إنكار فيما اختلف فيه፣ ዑለሞች በተካለፉበት ሙዕተበር በሆነ ጉዳይ ላይ እርስ በርስ ኢንካር መደራረግ አይቻልም። ከዛ ይልቅ ምንድነው የሚቻለው? ኢርሻድ ማለት ነው። ኢርሻድ ማለት የራስህን ሀቅ ለማሳየት፣ የመረጃህን ጥንካሬ ለማሳየት መጣር ማለት ነው። ከዛ አልፎ ግን ልክ ዚና እንደሰራ አድርገህ ልታወግዘው አትችልም፣ ኺላፍ ባለው ጉዳይ ማለት ነው። በዑለሞች መካከል ኺላፍ ያለ ነው አለ እሱ። ከዛ በኋላ ሰውየው ይህንን እኔ አቆመዋለሁ እያለ ነው አለ። እንግዲህ እኔን ማለቱ መሰለኝ፣ ከዚህ ከንግግሩ ሲያክ የምረዳው ያንን ነው። ስለዚህ በዑለሞች መካከል ኺላፍ ያለ ነው የሚለውን መቀበልህ ደስ ይለኛል፣ ጥሩ ነው። ይህን ባለመቀበላችን እኮ ነው ብዙ ችግር ያለው። ኢጅማዕ የምንለው በሁሉም ጉዳዮች ላይ ኢጅማዕ አለ፣ በቃ ዑለሞች ተስማምተዋል የምንለው ይህንን ባለማወቃችን ነው። ጥሩ ነው ይህንን መቀበልህ ጥሩ ሆኖ ግን ይህ ደግሞ ቀጣይ implication አለው። ሌሎች አንድምታዎች አሉት። አንድ ሰው ይህንን ካሰበ መከባበር አለበት። የዑለሞችን ቀውል ማክበር አለበት። ኺላፍ አይቀሬ ነገር ነው አለ፣ ከድሮም ጀምሮ ዑለሞች መካለፋቸው ያለ ነው ካለ ከዛ በኋላ የሚቀረው ደግሞ ምንድን ነው? የዑለሞችን አቋም ማክበር ነው። መከባበር እንዲኖር ነው እየሰራሁም ያለሁት ማለት ነው። የፈትዋ አምባገነንነትን የምታገለው ለዛ ነው። ኺላፍን ለማቆም የሚል ዓላማ በየትኛውም ወቅት ይዤ አላቅም። ስለዚህ እኔ አቆመዋለሁ እያለ ነው ይህንን ኺላፍ። እንኳን አንተ አራቱ አይማዎችም አላቆሙትም አለኝ ሁሱ። እኔ መች ለማቆም ታገልኩኝ? ከነጭራሹ ዓላማችን አልገባህም ማለት ነው። ስለዚህ ዝም ብለህ ነው ለውግዘት የቸኮልከው እንጂ ዓላማችን ምን እንደሆነ ከነጭራሹ አልገባህም። ኺላፍን ለማቆም የሚል ዓላማ ይዘን አናውቅም። ይህን ያሰብከው ምናልባት ቅድም እንዳልከው በፌስቡክ ተባራሪ ቪዲዮችን እያየህ ለፍርድ ስለቸኮልክ ነው። የችኮላ ፍርድ የሚጠላውም እኮ ለዚህ ነው አይደል? የእኔ ትግል ከኢንካር ወደ ኢርሻድ መሄድ አለብን የሚል ነው። ይህንም በተደጋጋሚ በስፋት አብራርቻለሁ። ኢንካር ማለት ውግዘት ማለት ነው። ኢርሻድ ማለት ደግሞ መምራት ወደ አንተ ማለት ነው። ቀጣይ በሆኑ ጉዳዮች ላይ ለምሳሌ በዚና ላይ ምንም ወሬ የለም። በቃ አንድ ሰው ያንን ከፈጸመ ይወገዛል፣ ኢንካር ይደረጋል። ከዛ ደግሞ ኢርሻድ የሚደረግባቸው አጀንዳዎች ደግሞ ይኖራሉ። ሙዕተበር የሆነ ኺላፍ በዑለሞች መካከል ሲኖር ጠንካራ የሚባለውን መረጃ ለማሳየትና ወደ ራሳችን ለመጥራት ጥረት ይደረጋል። ከዛ ታልፎ ግን ውግዘት የለም። ይሄም የፍቅህ መርህ ነው። لا إنكار فيما اختلف فيه ማለት ነው። ስለዚህ ትግሌ እኔ ከኢንካር ወደ ኢርሻድ መሄድ እንጂ ኺላፍን ማስቆም አይደለም። ከየት አምጥተህ እንደዚህ እንዳልክ አይገባኝም። እንኳን አንተ ኢማሞቹ አላቆሙትም ብለሃል። ትክክል ነህ። ኺላፍን ማቆም አይቻልም። ስለዚህ መታገልህን አቁም። አንተም ቢሆን ኺላፍን ለማስቆም መታገል ይቅር። ሁሉም ሰው በአንድ ቀጭን መዝሀብ መሄድ አለበት እያልክ ያለኸው እኮ አንተ ነህ፣ እኔ አይደለሁም። ይህንን አቋም ቀድሞ የያዘ ሰው ደግሞ በኢንካር አይጠመድም። ይሄ ከታወቀ በቃ ኺላፍ አንድ የእስልምና ገጽታ ነው፣ ይሄ ከድሮም ጀምሮ ያለ ነው ካለ አንድ ሰው ለምን ሌሎቹን በማውገዝ ይጠመዳል? ሙዕተበር በሆኑ የኺላፍ አጀንዳዎች ማለት ነው። እኔ በመስኮት ልግባና ከዚያ በመስኮት መግባት አይቻልም አይነት ኮርድና ነው የተያዘው። አሁን ምንድን ነው እስከ ዛሬ ኺላፍ በሆኑ አጀንዳዎች please ህዝብ ላይ የወጣችሁ ቀጠይ እንደሆነ አስተምራችሁ ሰዎችን አታሳስቱ ሲባል no አይቻልም ተብሎ ለረጅም ጊዜ ሲገፋ ቆየና አሁን በማህበረሰቡ ዘንድ የተለያዩ የተሳሳቱ አመለካከቶች ኖረው የፈትዋ አምባገነንነት ሲፈጠር አንዱ ሌላውን እንደገና ማጥመም ምን ማለት ድሮ ወደ 90ዎቹ ወዳሳለፍናቸው የከረሩ ኺላፎች የመመለስ tendency መታየት ሲጀምር አይ ይሄ ነገር ሕክምና ያስፈልገዋል፣ ስለዚህ እየተወያየን ሁሉም ዘንድ ደሊል እንዳለ እናሳውቃለን፣ ሁሉም ዘንድ አቋሞች ሙዕተበር እንደሆኑ ለማሳየት እንጥራለን ተብሎ ሲነሳ no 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 no፣ ኺላፍን ለማቆም እየሞከራችሁ ነው፣ ስለዚህ ዝም በሉ አድቡ ነው። ይሄ አይባልም። ይሄ አንድ ሰው በመስኮት ሰዎች ተሰልፈው ወደ ቤት ሲገቡ አንዱ በመስኮት ይገባና ቆልፎ ከአሁን በኋላ በመስኮት መግባት አይቻልም አይባልም። ይሄ አጓጉል እርድና ነው ማለት ነው። በዚህም ሰዎችን ማስቆም አይቻልም ማለት ነው። እንቀጥል።
ኺላፍ ያላቸው በዑለሞች መካከል እያሉ ስም ይሰጣሉ። የመውሊድ ጉዳይ ኺላፍ ያለው ጉዳይ አይደለም። ግልጽ የሆነ ቢድዓ ነው። ጭራሽ ሙዚቃን የሚያራምዱ ሰዎችን ለማፈመስ ብዙ ሰራ ሰው ብዙ ደከመ። ይህን ሰው የምትከተሉት ሰዎች ካላቸው ተጠንቀቁ። እዛ የሚቀርቡ ሰዎች የሱና ሰዎች ናቸው እንዳትሉ።
ጥሩ። የመውሊድ ጉዳይ ኺላፍ ያለው ጉዳይ አይደለም፣ ግልጽ ቢድዓ ነው አለ። ቢላሂ አለይኩም እንደው አንዳንድ ጊዜ ማለት ሰዎች ማረጋገጥ የማንችለውን ነገር ለምን እንናገራለን? የመውሊድ ጉዳይ ላይ ኺላፍ እንዳለ የማያውቅ ሰው አለ እንደ ዓለም ላይ? ዑለሞች በዚህ ጉዳይ ላይ እንደተካለፉ የማያውቅ አለ እንዴ? ይህንን እንዴት ነው አንድ ሰው ላያውቅ የሚችለው? ትንሽ ቂራአት ላይ ያሳለፈ ሰው እንዴት ይህን አያውቅም? እንኳን በቂራአት ያለፈ ሰው ይቅርና ፌስቡክ ላይ እንኳን 3 ቀን ያሳለፈ ሰው እኮ ይገባዋል በጣም ብዙ ኺላፍ እንዳለ ማለት ነው። ግልጽ ቢድዓ ነው ብሏል። እሺ፣ ኺላፍ ያለው ማለት ዑለሞች ባተረጓጎም ያልተስማሙበት ማለት ነው አይደል? ስለዚህ እንዴት ነው ኺላፍ የሌለው በመውሊድ ዙሪያ? ዑለሞቹ ኺላፍ የላቸውም ወይ? ራሱ ደግሞ ይመሰክራል እኮ በኋላ ላይ ቢድዓ ራሱ መች ስምምነት ያለበት ጉዳይ ሆነና ግልጽ ቢድዓ ነው ይላል። እሺ ቢድዓ ነው በሚለው እንስማማ። ከዛ ግን ዑለሞቹ ምንድን ነው የሚሉት? አይ ይሄ መልካም ቢድዓ ነው እኮ ነው የሚሉት። እሱም በኋላ ላይ ራሱ ይጠቅሰዋል። ደግሞ የሚገርመኝ ማለት ነው እንዴ እነ ኢብን ሀጀር እንደዛ ማለታቸውን ካወክ ለምንድን ነው በዑለሞች መካከል ኺላፍ ያለበት አይደለም የምትለው? እንደዚህ አይነት እርስ በርሱ የሚጋጭ አመለካከት እንዴት በአንድ ሰው አንደበት ውስጥ ሊታይ ይችላል? ግራ ነው የሚገባኝ። ቢድዓ ራሱ ስምምነት ያለበት አጀንዳ አይደለም። ምክንያቱም ብዙሃኑ ዑለሞች እንደውም ብዙሃኑ ዑለሞች ቢድዓ ይከፈላል ብለው ነው የሚያምኑት። ጥሩ ቢድዓም አለ፣ መጥፎ ቢድዓም አለ ብለው ነው የሚያምኑት። ኢማም ሻፊዒን ጀምሮ ከሰለፎች መካከል ማለት ነው። ሌላው ቀርቶ ዑመርም እንዲህ ብለዋል፣ ኢብን ዑመር እንዲህ ብለዋል እየተባሉ የሚመጡ ብዙ ተፍሲሮች አሉ ከሰሃቦች ጀምሮ ማለት ነው። እንደውም በቢድዓ ዙሪያ ያለው ክርክር ቀላል እንዳይመስላችሁ፣ በጣም ጠንካራ ጠንካራ መረጃዎች የሚመጡበት ነው። ኢንሻአላህ እሱም በስፋት ካሁን በኋላ በሚኖሩት ውይይት ስለምናየው በቀላሉ መመስከር የሚቻል ይሆናል።